ያደረግንባቸው ምርጫ ክልሎች በአጠቃላይ ወደ 440 አካባቢ የሚጠጉ ናቸው። ከሌሎቹ በጸጥታና በተለያዩ የሎጂስቲክስ ሁኔታ ተጨማሪ ደግሞ አንደኛው የድምጽ መስጫ ዕለት ዋዜማ በተደረገ የድምጽ መስጫ ቁሳቁሶችን መነካካት የተነሳ ከታገዱት ውጪ ያሉት 440 የሆኑ የተወካዮች ምክር ቤት መቀመጫዎች ላይ ነበረ ምርጫን ስናካሄድ የቆየ ነው ድምጽ አሰጣጡ ማለት ነው። ስለዚህ ከሰኞ ውጭ ያለውን ቀን ብንቆጥር ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ ዛሬ አምስተኛ ቀን ነው። ስለዚህ ዛሬ በምርጫ ክልል ደረጃ ያሉ ውጤቶችን እያጠቃለሉ የመለጠፍ ስራ መጠናቀቅ ያለበት ቀን ነው ማለት ነው። በዛ መሰረት check ስናደርግ ቆይተናል። ወደ 221 የሚሆኑ የምርጫ ክልሎች ውጤቶቻቸውን የምርጫ ክልሎቻቸው ቢሮዎች ላይ ለጥፈዋል። ይህንን ውጤት አሳውቀው እንግዲህ ወደኛ እየመጡ ነው ማለት ነው። ስለዚህ በተደጋጋሚ በጣም ስለምንጠየቅ የውጤት አስተዳደሩ ለመናገር ያህል አንድ ምርጫ ክልል በስሩ ከሚገኙት ምርጫ ጣቢያዎች ውጤቶችን ይሰበስብና tabulate አድርጎ ወይም ደምሮ የድመራ ስራውን በ5 ቀን ውስጥ አጠናቆ ምርጫ ጣቢያው ላይ ይለጥፋል። ያንን ካጠናቀቀ በኋላ ወደ ማዕከል የሚገኘው የውጤት ድመራ ተቋም center ይዞ ይመጣል ማለት ነው። ይዞ ሲመጣ በምርጫ ክልሉ ላይ ያለውን የውጤት ድምር፣ በምርጫ ጣቢያዎቹ ላይ ያሉትን የውጤት ድምሮች የሚያሳይ እና በአጠቃላይ ይሄንን ያሳወቀበትን ማስረጃ ይዞ ይመጣል ማለት ነው። ስለዚህ ማዕከል ላይ እሱን verify እናደርጋለን። Verification ኖቹ ላይ ዋና ዋናዎቹ ነገሮች የምናያቸው በትክክልም የመራጮች ምዝገባ ቁጥር፣ የውጤት ቁጥር በትክክል ተገልጿል ወይ፣ እነዚህ ሂደቶችስ ምን ይመስላሉ የሚለውን ነገር አይቶ በቦርዱ በኩል ችግር የለበትም ተብሎ ሲታሰብ እዚህ ያለው የውጤት አስተዳደር team verify ያደርግለታል ማለት ነው። ስለዚህ በዛ መሰረት እንግዲህ አሁን እጃችን ላይ እንዳለው ከሆነ 221ዎቹ ውጤታቸውን እንዳሳወቁ እናውቃለን። በምርጫ ክልል ደረጃ ላይ ለጥፈዋል። ግን ከ221ዱ እንግዲህ ከ440 ካያችሁት ወደ 200 ምናምን የሚጠጋው ከ50% በላይ አሁን ማሳወቅ የሚገባቸው ቦታዎች still ናቸው ማለት ነው። በዋናነት I think በከፍተኛ ደረጃ ብዙም ያላሳወቀ እና በምርጫ ክልል ያሉ ሂደቶችን ያልለጠፈው ክልል አማራ ክልል ይመስለኛል። አማራ ክልል ላይ ወደ 40 ምናምን አካባቢ የሚሆኑ ምርጫ ክልሎች ብቻ ናቸው ከ125ቱ በምርጫ ክልል ደረጃ ውጤት ድመራቸውን ጽፈው ያሳወቁት ማለት ነው። እና ከነሱ በኩል ይሄንን በማድረግ ሂደት ውስጥ ያጋጠሙ ዋና ዋና ችግሮችን ለማንሳት ያህል የመጀመሪያው ከምርጫ ጣቢያ ወደ ምርጫ ክልል በሚመጣበት ወቅት እንደምታውቁት የ infrastructure ችግር ወይም ደግሞ የትራንስፖርት ችግር የሚያጋጥማቸው ጣቢያዎች አሉ። አንደኛው ይሄኛው ነው። ሁለተኛው ጣቢያዎች ራሳቸው ድምጽ ከተከናወነበት አሰጣጥ ቀን ከተከናወነበት በማግስቱ ድረስ ቆጠራ ሲያካሂዱ ነበረ። የራሳቸውን ቆጠራ ራሱ በአንድ ቀን ያላለቀላቸው የሚቀጥለውን ቀን ሲቆጥሩ የነበሩ የምርጫ ጣቢያዎች አሉ። እሱን ቆጥረው ጨርሰው ደግሞ ወደ ምርጫ ክልል ሲመጡ ምርጫ ክልል ደረጃ ላይ መምጣት ያለባቸውን ፎርሞች በትክክል ፎርም ሞልተው ያላመጡ አሉ። እውነቱን ለመናገር ምርጫ ክልል ላይ በጣም ብዙ recount እያደረግን ነው። ምክንያቱም ወረቀቱ ላይ ያለው የ human error የተወሰኑ የድመራ ችግሮች ካገኘ ምርጫ ክልሉ የውጤቱን accuracy ወይም ትክክለኝነት ለማረጋገጥ ሲል ብዙ ጊዜ የሚያደርጉት ምንድን ነው? ትክክለኛ ውጤቱን ለማወቅ ድጋሚ ደግሞ ይቆጥሩና አስፈጻሚዎቹ ባሉበት ትክክለኛውን ቁጥር እንደገና ተፈራርመው ይሄዳሉ። ስለዚህ ያንን በሚያደርጉበት ወቅት እንግዲህ ጊዜ እየወሰደባቸው ነው ማለት ነው። ስለዚህ ግን በምርጫ ክልል ደረጃ ብዙ recount እያደረግን ነው፣ ጣቢያ ላይ ከጣቢያ የመጡ መረጃዎችን ለማረጋገጥ ሲባል ማለት ነው። እና human error ም ቢሆን የድምርም ስህተት ቢሆን አንዳንድ ጊዜ እንደገና ቆጥረው ነው ምርጫ ጣቢያዎች እያረጋገጡ ያሉት። በተለይ ደግሞ በምርጫ ጣቢያ ደረጃ ያለ accuracy በጣም አስፈላጊ ስለሆነ ወደ ማዕከልም ይዘው ስለሚመጡ እሱን ሲያከናውኑ ቆይተዋል ማለት ነው። ከክልሎች መካከል አብዛኛዎቹን ያሳወቀ የምርጫ ክልሎችን ድምር ኦሮሚያ ነው። 125 ምርጫ ክልሎች አካባቢ ላይ ውጤቶቻቸውን ለጥፈዋል። በየዞኑም የተወሰነ አለኝ። አማራ ላይ delay ያለን፣ አዲስ አበባ ላይም almost recount ነው እያደረግን ያለ ነው። በተወሰኑ ምርጫ ክልሎች ደረጃ ላይ የድምር ስህተት ካለ ወይም ደግሞ አንዳንድ ቦታዎች ላይ የ accuracy ችግር አለው ብለው የሚያስቡ ከሆነ የወረቀቱም ራሱ የመጣው procedural ም ወረቀት ያልተሟላ ነገሮች ካሉት ምርጫ ክልል ቢሮዎች ላይ እንደገና እሱን ደምረው I think 10 ምርጫ ክልሎች ብቻ ናቸው አዲስ አበባ ላይ ያሳወቁት ከ23ቱ ማለት ነው። ስለዚህ ዛሬ ማምሻውን በጣም ገፋ ከተባለ ነገ ግን አሳውቀው መጨረስ አለባቸው ምርጫ ክልሎች። ምክንያቱም ከዛ በኋላ በጣም በልዩ ሁኔታ በ force majeure ካልሆነ በስተቀር ከ5ና ከ6 ቀን በላይ የምርጫ ክልሎቻቸው ላይ ውጤት ሳያሳውቁ መቆየታቸው አስቸጋሪ ነው የሚሆነው። ምክንያቱም እኛ ጋር መጥቶ ያለውን ቀሪውን ጊዜ ተጠቅመን provisional ወይም ጊዜያዊ ውጤት ለማውጣት የሚወስድብንን ጊዜ አስቸጋሪ ያደርገዋል ማለት ነው።
የተወሰኑ ምርጫ ክልሎች እኛ ጋር መጥተው verify ማስደረግ ጀምረዋል፣ በማዕከል ደረጃ ማለት ነው። እስካሁን ድረስ I think 7 ወይም 8 የሚሆኑ በቦርዱ ደረጃ ያለምንም ችግር certification የተሰጣቸው ምርጫ ክልሎች አሉ። በእኛ verification ማዕከል ማለት ነው። ከተለያዩ ምርጫ ክልሎች መጥተው ለማዕከል ገብተው ሁለት አይነት ሂደትን ነው የሚሄዱት። አንደኛው እንዳለ ውጤቱን ተቀብለን በትክክል መስፈርቱን ያሟሉ document ኦችን ይዘው መጥተዋል ወይስ አልመጡም የሚለው ይታያል። ሁለተኛው በዛ መሰረት ያሟሉ ከሆነ ደግሞ document ኦቻቸውን የቁጥሩ ትክክል ነው ወይ፣ ምርጫ ጣቢያዎቹ ትክክል ነው ወይ፣ መራጮች ትክክል ነው ወይ የሚለው ቁጥሩ ታይቶ verify ተደርጎ ያለቀላቸው የሚባሉ እንግዲህ እስካሁን 7 ወይም 8 ላይ ነው የደረስነው። እየጠበቅን ያለነው አንድ ነገር ከፓርቲዎች የሚመጣ contest መደረግ ካለ በቦርድ ደረጃ፣ ምክንያቱም በኋላ እመጣበታለሁ። የፖለቲካ ፓርቲዎች አቤቱታ ደግሞ ሁለተኛ እያየነው ያለ ስለሆነ አቤቱታ የሚያቀርቡባቸው contest ለማድረግ ካሉ እነሱን እየጠበቅን ስለሆነ ነው። ስለዚህ እሱ ሂደት እንግዲህ በሚቀጥሉት ጥቂት ቀናት እየቀጠለ ይሄዳል ማለት ነው። በየቀኑ verify የምናደርጋቸውን በቦርድ ደረጃ ሰርተፍኬት የምንሰጣቸውን ውጤቶች እያወቅን እንሄዳለን። ጋምቤላና ሲዳማ በዚህ ውስጥ አይካተቱም። ምክንያቱም አንድ ቀን ዘግይተው ስለጨረሱ ተጨማሪ በምርጫ ክልል ደረጃ የሚኖራቸውን ውጤት ማሳወቂያ አንድ ቀን አላቸው። ነገር ግን ጋምቤላ ላይ ጥሩ progress አይተናል። በተለይ በክልል ምክር ቤት ያላቸውን 14ቱንም ምርጫ ክልሎች ቆጥረው already ያሳውቀዋል። ስለዚህ በክልል ምክር ቤት ካለው ቀጥሎ የክልል ምክር ቤቶቹ ስለሆነ አንድ ላይ ሆኖ የተወካዮች ምክር ቤት መቀመጫን የሚፈጥሩት የተወካዮች ምክር ቤት መቀመጫ ላይ ያለውን ቆጠራ እያካሄዱ ነው ማለት ነው። ስለዚህ ከሞላ ጎደል ውጤትን አስመልክቶ በምርጫ ክልል ደረጃ ያለን ይሄ ነው የሚመስለው። በማዕከል ደረጃ ያለው ደግሞ ቅድም እንዳልኳችሁ ወደ ሁለተኛው መጣበታለሁ። የፖለቲካ ፓርቲዎች አቤቱታን ካጠናቀቅን ምናልባትም አቤቱታ ካልቀረበባቸው ይፋ የምናደርጋቸው ይሆናል ማለት ነው። አንድ ተጨማሪ እዚህ ጋር update ያለን ድሬዳዋ ከተማ ላይ አዲስ finding አግኝተናል። 6 ጣቢያዎች ለተወካዮች ምክር ቤት ውድድር ሳይካሄድባቸው ቀርተዋል። ለክልል ምክር ቤት ማለት ነው። ለተወካዮች ምክር ቤት የድምጽ መስጫ ወረቀቱ ኖሯቸው 6ቱ ጣቢያዎች ለክልል ምክር ቤት ግን ምርጫ አልተካሄደባቸውም። አሁን ነው ሪፖርት የደረሰን። እሱን ስንጠይቅ የክልል ምክር ቤቱ የድምጽ መስጫ ወረቀት ሳይደርሰን ቀርቶ ከዛ በኋላ ድጋሚ ሳናሰራጨው ቀርተን ሳናረገው ቀርተናል ብለዋል። የምርጫ ክልሉ ኃላፊም ይሄን ሪፖርት አላረጉም ነበር። የክልሉ ኃላፊም ይሄን ሪፖርት አላደረጉም ነበር። ስለዚህ እነዚህ 6 ጣቢያዎች ላይ የነበረው ሁኔታ ምንድን ነው የሚለውን ቦርዱ አይቷል። አንደኛው ያየነው ነገር እነዚህ ጣቢያዎች ላይ የአንድ ፓርቲ ብቻ ነው የሚወዳደረው። ስለዚህ የአንድ ፓርቲ ውድድር ስለሆኑ በክልል ምክር ቤት ደረጃ የሚኖረውን ውጤት አይቀይሩትም። ስለዚህ ምንም አይነት ተጨማሪ ምርጫ ማድረግ አያስፈልግም ብሎ ቦርዱ ወስኗል። እነዚህ 6 ጣቢያዎች ላይ አንደኛው ጣቢያ ላይ ግን በልዩ ሁኔታ የተወካዮች ምክር ቤትም ምርጫ አልተካሄደችም። እሱ የተወካዮች ምክር ቤት ምርጫ ለመካሄዱ ግን በአጠቃላይ የተወካዮች ምክር ቤትን ውጤት ታይቶ ውጤቱን የሚቀይር ከሆነ ተጨማሪ ውሳኔ ቦርዱ የሚወስድ ይሆናል ማለት ነው። I think ለ transparency ግን እዚህ ላይ የነበረውን ችግር ብታውቁ ጥሩ ነው በሚል ነው። ኃላፊነት የሚወስደው ማን ነው የሚለው ላይ የምርጫ ክልሉ እና የክልሉ የኛም የቦርዱን ጽህፈት ቤት እያጣራን ነው። 6 ጣቢያዎች ላይ ለምን በልዩ ሁኔታ ይሄ የድምጽ መስጫ ሂደት አልተከናወነ የሚለው ምናልባት እነዚህ ጣቢያዎች ታስታውሱ ከነበረ የመራጮች ምዝገባ በትክክለኛው መንገድ ያልተካሄደባቸው ተብሎ የተለዩት ናቸው። ስለዚህ እነሱም ላይ ስለሆነ ቸልተኛ ሆነው ከሆነ የምናየው ይሆናል ማለት ነው። ግን አንደኛው በጣም አስፈላጊ መረጃ ይሄ ይመስለኛል። የፖለቲካ ፓርቲዎችን አቤቱታ አስመልክቶ ወደ ሁለተኛው ጉዳያችን ስንመጣ በጣም ብዙ አቤቱታዎች here and there በዚህ በኩል እንደዚህ ሆኖ ነበር፣ እዚህ ምርጫ ክልል ላይ እንዲያጋጥሞ ነበረ፣ እዚህ ምርጫ ጣቢያ ላይ እንዲህ ነበር የሚሉ አቤቱታዎች ቀርበውልናል። ከዚህ በፊት እንደተናገርነው እንደምታስታውሱት እነዚህን አቤቱታዎች ከስር ከስር እያየን በተለይ የድምጽ መስጫ ቀን ዕለት ወዲያው ለመፍታት የሚችሉትን ለምሳሌ የፓርቲ ወኪሌ እዚህ ጣቢያ ላይ መግባት አልቻለም ሲባል ወኪሉ እዚህ ጣቢያ ላይ እንዲገባ ይሄን ይሄንን መደረግ አለበት እያልን ከምርጫ ክልል ጋር የሎጂስቲክስ ጉዳዮች ከሆኑ እንዲህ አይነት እቃ እጥረት አለ፣ የቁሳቁስ እጥረት አለ ሲባል የቁሳቁስ እጥረትም ደግሞ በዚህ መልኩ መፈታት አለበት ብለን በእለቱ ስንፈታ ቆይተናል። ከእለቱ ከፈታናቸው በተጨማሪ ግን ከቆጠራ ጋር ከድምጽ አሰጣጥ ሂደት ጋር የተለያዩ እዚህ ጣቢያ ላይ እንዲሆኑ ነበር፣ እዚህ ምርጫ ክልል ላይ እንዲሆኑ ነበር የሚሉ ሪፖርቶች መጥተውልናል። ቦርዱ ትላንትና እና ከትላንት ወዲያ ለመመርመር ጥረት ሲያደርግ ያጋጠመው አንደኛው ችግር አቤቱታዎቹ በጣም የተቆራረጡና በአንድ ምርጫ ክልል ተሰብስበው የመጡ ባለመሆናቸው አንደኛ የአቤቱታዎቹን magnitude መጠን ምን አይነት ነው፣ ምን አይነት ጥልቅ ነው፣ ምርጫ ሂደቱ ላይስ በተወሰነ ደረጃ irregularity ዎች ያሉበት የምርጫ ሂደት ላይስ ምን አይነት ተጽዕኖ ያመጣል የሚለውን ለመለየት አስቸግሮታል። ስለዚህ አይታችሁ ከሆነ አላቅም፣ announcement ኣችንን ለፓርቲዎችም አሳውቀናል። ሁሉም ፓርቲዎች በየተወዳደሩባቸው ምርጫ ጣቢያዎችና ምርጫ ክልሎች ላይ ያጋጠማቸውን አቤቱታ በጽሁፍ ምን ምን መስፈርቶችን መያዝ እንዳለበት አንድ ጊዜ አጠቃለው እንዲያቀርቡልን በ2 ቀን ውስጥ ጠይቀናል። እነዚህ አቤቱታዎች መጥተው ምርጫ ክልሎቹ ለምሳሌ በደንብ መታየት የሚኖርባቸው ከሆነ፣ ተጨማሪ investigation የሚያስፈልጋቸው ከሆነ፣ ምርጫ ክልሎቹም ውስጥ ያሉት ችግሮች በጣም severe ከሆኑ መለየት የሚቻለው በአንድ ላይ እያንዳንዱ ፓርቲ በተወዳደርኩበት በዚህ ምርጫ ክልል እንዲህ አይነት ችግሮች አሉ፣ ውጤቱ ላይ እንደዚህ አይነትም ተጽዕኖ ይፈጥሩብኛል ብሎ የሚለውን በአንድ ላይ ሰብስቦ ሲያስገባ ነው። ስለዚህ በዛ መሰረት ፓርቲዎች እንዲያስገቡልን ጠይቀናል፣ በ2 ቀናት ውስጥ ማለት ነው። እነዚህም በ2 ቀናት ውስጥ ካገኘን በኋላ ቅዳሜና እሁድን ጨምሮ ነው። በእያንዳንዱ ምርጫ ክልል ላይ በተለይ አቤቱታ የቀረበባቸው ምርጫ ክልሎች ላይ ምን አይነት እርምጃዎች ከቦርዱ መወሰድ አለበት የሚለውን ነገር ቦርዱ በጣም በአስቸኳይ ይወስንበታል። ከውጤት ጋር ግንኙነት ስለሚኖራቸው አብዛኛዎቹ ቶሎ መወሰን ያለባቸው ናቸው። ስለዚህ ይህንን ወስኖ እንግዲህ ለፓርቲዎችም appeal የማድረግ፣ ይግባኝ የማለት መብት ቶሎ መስጠት ስለሚያስፈልግ፣ በእኛም በኩል ደግሞ ቶሎ ከውጤት ጋር የተገናኘውን ነገር አቤቱታዎች ያለባቸው ምርጫ ክልሎች አጠናቀን certify ማድረግ ስላለብን እሱም በ2 ቀን ውስጥ እንዲያቀርቡልን ለፓርቲዎች ነግረናል። ያው በዚህ አጋጣሚ እናንተም ስትዘግቡት ለፓርቲዎች የሚከታተሉ ከሆነ ትላንትና ነው ይሄን ያለው፣ እንግዲህ ዛሬና ነገን እነዚህን አቤቱታዎች እንዳለ አጠናቀው ቢያቀርቡልን፣ በተለይ ምርጫ ክልሉን በዚህ ምርጫ ክልል እነዚህ ጣቢያዎች ላይ ዝርዝሩን አስቀምጠናል ካሉባቸው ችግሮች ጋር፣ ካጋጠሙት ችግሮች ጋርና የምርጫ ሂደቱ የተሰናከለው ወይም ደግሞ ችግር የገጠመው በዚህ መንገድ ነው ከሚሉት ማስረጃ ጋር አብረው ቢያቀርቡ ቦርዱ ወዲያው ወስኖ ይሄ ውሳኔ በቦርዱ በኩል የተወሰነውን ውሳኔ ለፓርቲዎችም ቶሎ እድል ለመስጠትና አቤቱታ የሚያቀርቡም ካሉ ወደ አቤቱታ ለመሄድ እድል ለማግኘት ይረዳል ማለት ነው። ከዚህ ጋር ተያይዞ የተለያዩ ፓርቲዎች የተለያዩ ጥያቄዎችን አቅርበዋል። አይታችኋል እርግጠኛ ነኝ። አንዳንዶቹ legal ጥያቄዎች የሌሏቸው የምርጫ ሂደቶች ላይ የተሰጡ አስተያየቶች ናቸው። ሌሎቹ ደግሞ specific የሆነ ጥያቄ የቀረበባቸው፣ ለምሳሌ በኢሶዴፓ በኩል በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የድጋሚ ምርጫ እንዲካሄድ ቦርዱ መርምሮ የሚል ጠቅለል ያለ ጥያቄዎችም ያቀረቡ ፓርቲዎች አሉ። ስለዚህ የፓርቲዎቹ አቤቱታዎችም ሆነ የቀረቡ ጥያቄዎች ግን የምናየው በዚህ framework ውስጥ ነው ማለት ነው። አቤቱታዎቹ የቀረቡባቸው ምርጫ ክልሎች ላይ የቀረበው ያለው irregularity ወይም ደግሞ የአሰራር ግድፈት እና የአሰራር ግድፈት ውጤቱ ላይ የሚያመጣው impact የሚለውን ነገር አንድ ላይ ቦርዱ ሶስቱን በጋራ በማየት የሚወስዳቸውን ህጋዊም ሆነ አስተዳደራዊ እርምጃዎች ያሳውቃል ማለት ነው። ከዛ በተጨማሪ እንግዲህ ይሄን የጠቀስኩት ምናልባት specifically ስለተጠቀሰ ነው። የድጋሚ ምርጫ የሚባል remedy መደረግ አለበት ተብሎ የተጠቀሰ ስለሆነ ነው። ግን ሌሎች ደግሞ ፓርቲዎች ይሄ ይደረግልን የሚል ጥያቄም ሳያቀርቡ እንዲሁ የተለያዩ አስተያየቶችን እና በምርጫ ሂደቱ ላይ ያላቸውን statement ኦች ሲሰጡ ቆይተዋል። በአጠቃላይ በበጎ ጎኑ ነው የምንወስደው። አንዳንዶቹ ምናልባት ብዙ አስደሳች ላይሆኑ ይችላሉ። ግን በበጎ ጎኑ በፓርቲዎችም በኩል በጣም restrain ያለው፣ በተለይ ውጤት ላይ conclusion ላይ ከመድረስ እና የተለያዩ ሂደቶችንም ከ shadow ከማድረግ፣ ከመከለል የተቆጠበ ነበረ። ስለዚህ እሱም በአጠቃላይ እንወስደዋለን። ኤክሰፕሽኖች ሊኖሩ ይችላሉ። ግን አቤቱታዎችን አስመልክቶ ያለው አቅጣጫ ምንድን ነው? አሁን አቤቱታዎቹ እንዳለ እዚህ ምርጫ ክልል ላይ እንደዚህ ሆኗል ወይም እዚህ ጣቢያ ላይ እንደዚህ ተፈጥሮ ነበረ፣ agent ኣችን አልገባልንም፣ ሰዎች እንዲህ ሲደረጉ ቆይተዋል የሚሉ ነገሮች አሉትና ስለዚህ ከነሱ በመነሳት አቤቱታዎቹ አንድ ላይ ተጠቃለው ቢገቡ እነሱን አቤቱታዎች ተጠቃለው የገቡትን አይቶ ቦርዱ ይወስናል ማለት ነው። ምናልባት ከዚህ ጋር የድጋሚ ምርጫን አስመልክቶ ምን ምን ሲሆን ነው የድጋሚ ምርጫ የሚካሄደው የሚለውን I think revise አድርጎ ማየት አስፈላጊ ይመስለኛል። እና ድጋሚ ምርጫ የሚካሄድባቸው የሕግ ድንጋጌዎች በግልጽ ይታወቃሉ። ከነዛ መካከል አንደኛው significant ቁጥር ያለው መራጭ ድምጽ እንዳይሰጥ የተከለከለ ከሆነ ለምሳሌ፣ ወይም ደግሞ ተገዶ ይሄኛውን አካል መምረጥ አለብህ ተብሎ የመረጠ እንደሆነ፣ ወይም ደግሞ ህጋዊ ባልሆነ ምክንያት የፈለገውን አካል እንዳይመርጥ የተከለከለ እንደሆነ፣ ወይም ደግሞ የድምጽ መስጫ እና ከምርጫው ጋር የተያያዙ ቁሳቁሶችን ላይ መጥፋት፣ መቀደድ፣ በማይመለከተው ሰው እጅ መግባት፣ ለመቁጠር የማይቻል መሆን፣ damaged መሆን የመሳሰሉት ነገሮች ከተከሰቱ፣ ወይም ደግሞ የድምጽ አሰጣጥ ሂደቱ ሲጠናቀቅ ከተመዘገበው መራጭ በላይ ድምጽ የሰጠ እንደሆነ፣ ይሄም ደግሞ በድጋሚ ቆጠራ ተደርጎ የማይሻሻል እና significant የሆነ ችግር ያለው ከሆነ እና ከዚህ ጋር በጣም ተመሳሳይ የሆኑ የህግ ጥሰቶች የተፈጸሙ፣ አጠቃላይ ውጤቱን የሚያዛቡና የሚያዛንፉ የህግ ጥሰቶች የተፈጸሙ እንደሆነ ነው። ስለዚህ የድጋሚ ምርጫ ሲጠየቅ እንግዲህ በእነዚህ framework ኦች ውስጥ ነው ማለት ነው ማየት ያለብን።
ግን ቅድም እንዳልኩት ፓርቲዎች በተለይ በዚህ ምርጫ ክልል በእነዚህ ምርጫ ጣቢያዎች ያጋጠሙን ችግሮች እነዚህ ናቸው ብለው ካቀረቡ ያንን መሰረት በማድረግ አስተዳደራዊ እርምጃ የትኛው ነው፣ ምርጫን የሚመለከተው እርምጃ የትኛው ነው፣ የትኛው አቤቱታ በቦርዱ በኩል ሊሸፈን ይችላል፣ የትኛው አቤቱታ ደግሞ ተቀባይነት የለውም የሚለውን በቦርዱ በኩል በጣም በአጭር ጊዜ መወሰን እንችላለን። ስለዚህ በሚቀጥሉት 2 ቀናት ውስጥ እናደርጋለን ብለን የምናስበው እና የምንጠብቀው እሱን ነው ማለት ነው። ፓርቲዎችንም እንትን ምርጫ ክልል ላይ እንትን ጣቢያ ላይ እገሌ የሚባል ወኪል ተከልክሏል ከሚሉ አቤቱታዎች ትንሽ ለየት ባለ መልኩ አንድ ላይ ሰብስበው በጣም ከፍተኛ irregularity ያለባቸውና ሊታዩልን የምንፈልጋቸው ምርጫ ክልሎች እነዚህ ናቸው፣ በውስጣቸው ባሉ ጣቢያዎች ላይ የተከሰቱ የምንላቸው እነዚህ ናቸው ብለው compile አድርገው ቢያቀርቡልን የአሰራር ሂደቱን አቤቱታውንም ቶሎ ለማፋጠን ይረዳናል ማለት ነው። ከዛ ውጭ ያለን I think ሶስተኛና የመጨረሻው update ምንድን ነው? ዛሬ ቦርዱ ባደረገው በጣም አሁን ከሰዓት ላይ ባደረገው ውይይት በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በቁጫ የምርጫ ክልል ውስጥ ይደረግ የነበረው ቆጠራ እንዲቆም ወስኗል። ይሄ እንግዲህ በጣም ከፍተኛ አቤቱታ ሲቀርብባቸው ከነበሩ ቦታዎች አንዱ ነው። ቁጫ ምርጫ ጣቢያዎች ላይ የተለያዩ ተከሰቱ የሚባሉ ነገሮች ነበሩ። ከዛ አሁን ምርጫ ክልል ላይ ደግሞ almost ቆጠራ የማድረግ ሂደቱ የአስፈጻሚዎችም የደህንነት ስጋት በጣም ከፍተኛ ሁኔታ አለብን፣ የቆጠራ ሂደቱም ደግሞ ከዚህ በፊት ከነበረ ሁኔታ በጣም ተቀይሮ የፓርቲ ወኪሎች በሌሉበት፣ አንዳንዱ የቦርዱ አስፈጻሚዎች ደግሞ ጭራሽ ባልተገኙበት ሁኔታ ነው እየተከናወነ ያለው የሚል ባለፉት ቀናትም በከፍተኛ ሁኔታ ሲደርስ የነበረ አቤቱታ ነበር። ግን ዛሬ ደግሞ በተለየ ሁኔታ የጸጥታ ችግርም አብሮ ተቀላቅሎበት ከፍተኛ የጸጥታ ችግር መኖሩንም ስለተረጋገጠና ሂደቱም ላይ ደግሞ በጣም ጥላ የሚያጠላ በተደጋጋሚ የ irregularity ሪፖርት ስላለው ይሄ ነገር እስኪጣራ ድረስ ቦርዱ በቁጫ ምርጫ ክልል የሚደረገው የምርጫ ክልል ደረጃ የሚደረገው tabulation የውጤት ድመራና ቆጠራ እንዲቆም ወስኗል። ቁሳቁሶቹ እንዳለ እዛው ታሽገው የሚቀመጡ ይሆናል። ጥበቃ እንዲደረግ ጠይቀናል። ስለዚህ በዛ መሰረት ምርጫ ክልሉ ላይ በትክክል የተፈጠረው ምንድን ነው የሚለውን ሁኔታ በቦርዱ በኩል ተጣርቶ ውሳኔ እስኪሰጥ ድረስ እንግዲህ ከዛ ምርጫ ክልል የሚመጡ ውጤቶችም ሆነ ሌሎች ለጊዜው suspend ተደርገው ተይዘው ይቆያሉ ማለት ነው። ከቆጠራ ጋር በተያያዘ የመጀመሪያ ውሳኔ ይመስለኛል ይሄ የወሰንነው የቆጠራ ሂደቱ እንዲቆምና በአጠቃላይ ሂደቱ እስኪጣራ ድረስ suspend እንዲደረግ ማለት ነው። I think ያሉኝ ዋና ዋና update ኦች እነዚህ ናቸው። ጥያቄዎች ካሏችሁ ግን ተጨማሪ ጥያቄዎች ወስዳለሁ። አመሰግናለሁ። ኤልያስ።
አመሰግናለሁ። ባለፈው ቤንሻንጉል ጉሙዝ
ሰማ አይሰማም?
ባለፈው ቤንሻንጉል ጉሙዝ ላይ ማለት ነው ሁለት የምርጫ ክልሎች quarantine እንደተደረጉ ነግረሽ ነበር። የእነሱ ጉዳይ ምን ደረጃ ደረሰ? እና ከዚሁ ጋር በተያያዘ አሁን የምርጫ ክልሎች ጥያቄ መጥቶባቸው quarantine ምርመራ ያደረጉ ወይም ደግሞ even እናንተ ድጋሚ ምርጫ እንዲደረግ የወሰናችሁባቸው ካሉ በአጠቃላይ ቁጥር።
ሁለተኛ ጥያቄ hold suspend ተደርጎ ድጋሚ ምርጫ ለማካሄድ ላለማካሄድ ያልተወሰነባቸው ካሉ ነው አይደል? አዎ፣ ሌላ ጥያቄ የለም ዛሬ። እሺ ሀሚድ።
አመሰግናለሁ። ከመጀመሪያ ማለት 221ዱ አሳውቀዋል ወይም ደግሞ ጨርሰዋል መሰለኝ counting እና ደምረው መቼ ነው እነዚህ ማወቅ የሚቻለው? ከዛ ውጭ ደግሞ certify የተደረጉትን ከስር ከስር እያሳወቃችሁ ነው የምትሄዱት ወይስ አንድ ላይ ነው ሁሉንም ለማሳወቅ ያሰባችሁት? አመሰግናለሁ።
እሺ ቶድ።
በአጭር ጊዜ ውጤት እንዲያሳውቁ የሚጠበቁት የምርጫ ጣቢያዎች ወይም ክልሎች በተሰጣቸው ጊዜ ባያጠናቅቁ ምንድን ነው የሚሆነው? የተሰጣቸውስ ጊዜ ለማጠናቀቅ ካለው existing reality አንጻር ይበቃቸዋል ወይ ወይስ ይሆናቸዋል ወይ? በተለይ የአማራ ክልል ከተጠቀሰው አኳያ ያለው ነገር።
እነዚህ ልመልስና ቤኒሻንጉል ጉሙዝ ላይ ያሉት ሁለት ምርጫ ክልሎች እንዴት ሆኑ ይመስለኛል። አንደኛው ጥያቄ እስካሁን suspend እንዳደረግነው ነው፣ ግን የምጠረጥረው ምናልባት ከዚህ በኋላ የምርጫ ማካሄድ ካለብን ከጳጉሜ 1 ከሚኖሩት category ዎች ውስጥ ነው የሚሆኑት ማለት ነው። ምክንያቱም ቤኒሻንጉል ላይ መተከል ለምሳሌ ጳጉሜ 1 ላይ የያዝነው ትልቅ ምርጫ ክልል አለን፣ ካማሽ አለን፣ ቤንሻንጉል ላይ ያለው። ስለዚህ አሁን ሁለቱን አሶሳንና አሶሳ ውሃን ጨምረናል። Probability ው የሚሆነው ብዬ የምገምተው ከዚህ በኋላ ጳጉሜ 1 ላይ ካለው የምርጫ ሂደት ጋር አብረው የሚታዩ ነው የሚመስለኝ። ነገር ግን ያው የምናሳውቅ ይሆናል። ግን probability ው ወደዛ ነው የሚጠጋ የሚሆነው። ከዛ ውጭ quarantine ተደርጎ suspend የተደረገ ምርጫ ክልል አለው የለም ነው መልሱ። የምርጫ ጣቢያዎች ባለፈው የምታስታውሱት ከነበረ ለምሳሌ አንድ ምርጫ ክልል ላይ 100 ጣቢያዎች ቢኖሩት ከ100 መካከል ሁለቱን ወይም ሶስቱን ሲመጣለት የድምር ስህተት ካለበት ወይም ሌሎች ችግሮች ካሉበት ወደ ጎን አድርጎ ለብቻው quarantine አድርጎ ሌሎች ቆጠራዎችን ካከናወነ በኋላ investigation ኦችን ያደርጋሉ ምርጫ ክልሎች የ irregularity ካዩ ማለት ነው። እሱን እንግዲህ በድጋሚ ቆጠራ ወረቀቱ ላይ ያሉ ፎርሞችን በማየት በመሳሰሉት ነገሮች የሚፈቱት ነው የሚሆነው ማለት ነው። ስለዚህ ምንም የለንም አሁን ባለው ሁኔታ በዚህ በተለያዩ irregularity ዎች የተነሳ ካሏቸው በስራቸው ካሉ 100 ጣቢያዎች 200 ጣቢያዎች መካከል ወይ ሁለት ሶስቱ ላይ ችግር ያጋጥማቸዋል። ሌላውን ከቆጠሩ በኋላ እና tabulate ካደረጉ ድመራ ካደረጉ በኋላ እነዚህን ጣቢያዎች ግን በልዩ ሁኔታ ድጋሚ ቆጥረው ቁጥራቸው ችግር ያለባቸው ምንድን ነው የሚለውን ነገር ምርጫ ክልሎች ያስተካክላሉ። ብዙ ጊዜ ከጣቢያ የሚመጣ ወረቀት አሁን ከምርጫ ክልሎች የምንሰማው ከጣቢያ የሚመጡ ሪፖርቶች ብዙ ጊዜ ችግር ያጋጥማቸዋል፣ ወይ የድምር ችግር ይኖራል፣ ወይ በትክክል ያለመዘገብ ችግር ይኖራል። እንደዛ ሲሆን እየለዩ መጨረሻ ላይ ችግር የሌለባቸውን ደምረው ከጨረሱ በኋላ ተጨማሪ ማጣራቶችን ያደርጋሉ ማለት ነው። ግን እንደዛም ሆኖ ያንን ተጨማሪ ማጣራት ያላጠናቀቁ እና suspend ተደርገው እስካሁን ድረስ የቆዩ የሉንም። Temporarily ሁለቱን አራቱን ይዘው ከዛ በኋላ ወደ ድመራ ነው የሚመጡት። አዲስ አበባም ላይ እንደዛ አድርገናል። አሁን አዲስ አበባ ላይ አይታችሁ ከሆነ social media ላይ የሚዘዋወር አይታችኋል። ተደለዘ እንደዚህ ተብሎ አራት ደመቀች፣ አምስት ደመቀች እንደዚህ ተብሎ የሚል ነበርና እሱን investigate ለማድረግ ስንሞክር ሁላ ያደረግነው ነገር ምንድን ነው? ምርጫ ጣቢያ ይሄ እዚህ ምርጫ ጣቢያ ላይ ያለውን ነገር check አድርጉልን ብለን constituency officer ኦቹን ስጠይቅ የምርጫ ክልል ኃላፊዎቹ የ specific ጣቢያውን አይተው ይሄ ቁጥር ችግር አለበት ወይስ የለበትም የሚለውን ድጋሚ ቆጥረው confirm እያደረጉልን የድምፅ አሰጣጥ ማን ነው የውጤት ማሳወቅ ሂደት ላይ ስርዝ ድልዝ መኖሩ ነው እንጂ ችግር ያለበት አላገኘንም። በቆጠራው የተጻፈውና በቆጠራው ላይ ያለው ቁጥር ትክክል ነው ያለው ብለው ሪፖርት አድርገውልናል። አይታችሁ ከሆነ እንዲያውም አንዳንድ ፓርቲዎች እንደ አንድ ስህተት ሁላ እንደ irregularity ሁላ አንስተውት አይተናል። ለምሳሌ ከባልደራስ ከተነሱ አቤቱታዎች መካከል ታስታውሱ ከሆነ አይታችሁትም ከሆነ አላቅም፣ አንደኛው በተወሰነ ደረጃ የምርጫ ቆጠራ ላይ ችግር አለበት የሚል ሀሳብ አንስተዋል። እውነቱን ለመናገር ከአዲስ አበባ አብዛኛዎቹ የምርጫ ጣቢያዎች ላይ የሁሉም ፓርቲ agent ኦች ወይም ወኪሎች የተገኙበት ነው። አዲስ አበባ ላይ የፓርቲ ወኪል ለጣቢያ ልከው የምርጫ ጣቢያው አልቀበልም ያለበት ምንም አይነት ምርጫ ጣቢያ የለንም። ሁሉም ቦታዎች ላይ የፓርቲ ወኪሎች ተገኝተዋል። ራሳቸው ወኪሎቻቸውን እስከ ላኩ ድረስና አቅማቸው ፈቅዶላቸው 1000 ምናምኑም ጣቢያዎች ላይ እስካስቀመጡ ድረስ ማለት ነው። እነዚህ ወኪሎች ደግሞ እንደምታውቁት የምርጫ ሂደቱን ከመጀመሪያው እስከ መጨረሻው ተከታትለው result ኡ ላይ ፈርመዋል። እንግዲህ ሁሉም ቦታ ላይ ማለት ይቻላል ወኪሎች ያሉባቸው ፊርማዎች ኖረውን ነው የመጣ ነው ማለት ነው የምርጫ ሂደቱን ስናደርግ። ስለዚህ ከዛ አንጻር በተለይ ብዙ ወኪሎች የተገኙባቸው ቦታዎች የቁጥር ችግር፣ የድመራ ችግር እንደዚህ እንኳን ቢኖራቸው ወኪሎች ራሳቸው ባሉበት በድጋሚ እያስተካከሉ ወኪሎች ራሳቸው እየፈረሙበት ነው ይሄን ነው ማለት ነው። እና እንዲያውም በዛ ላይ የተነሱትን አንዳንድ irregularity ዎች irregularity ጋር የተገናኙ ናቸው የተባሉትን address ለማድረግ ለምሳሌ ማንነታቸው የማይታወቁ ጣቢያዎች አዲስ አበባ ላይ ተከፍተው ነበር ብሏል ባልደራስ። ፍጹም ሐሰት ነው። አዲስ አበባ ላይ ማንነታቸው የማይታወቁ ጣቢያዎች የሉንም። ሁሉም ጣቢያዎች ኮድ አላቸው። ኮድ የሌላቸው ሁለት ጣቢያዎች እንኳን ያገኘናቸውን ድጋሚ ኮድ ሰጥተን ምርጫው ድጋሚ እንዲካሄድ አድርገናል። አንዳንድ ጣቢያዎች የባልደራስ ሪፖርት እያሳነሱ እንዲጽፉ ተደርገዋል። ፍጹም ሐሰት ነው። ፓርቲ agent ኦች ያሉባቸው ቦታዎች ከሆኑ ፓርቲ ወኪሎቻቸው ራሳቸው ይህንን አይተው ዝም ያሉ፣ ወኪሎችም ራሳቸው እንደዚህ አይነት አቤቱታ አቅርበው በእኔ ፓርቲ ላይ ያለው ውጤት በትክክል አልተቆጠረልኝም ወይም በትክክል አልተጻፈም ብለው ያቀረቡት ሪፖርት የለም። ያን አይነት አቤቱታ የቀረበበት ምርጫ ጣቢያም የለንም። በወረቀት እጥረት የተነሳ አንዳንድ ሰዎች ወደ ደጋፊዎቻችን ወደ ቤታቸው ሄደዋል የሚል ጥያቄ ተነስቷል። ይሄን በጣም በተደጋጋሚ ብለነዋል። እስከ ሌሊቱ 7 ሰዓት ከ10 ድረስ የድምጽ አሰጣጥ ሂደትን አከናውነናል። አዲስ አበባ ላይ የድምጽ መስጫ ወረቀት ባለመኖሩ የተቋረጠብን ምርጫ ጣቢያ የለም። ምርጫ ጣቢያዎች ላይ የድምጽ መስጫ ወረቀት እጥረት በእርግጥ ነበረ፣ ግን በሱ እያካሄዱ እያለ ተጨማሪ ወረቀቶችን ማድረስ ችለናል። ስለዚህ መሰረታዊ የሆነ የድምጽ አሰጣጥ ሂደት ተቋርጦ የድምጽ መስጫ ወረቀት ባለመኖሩ የተነሳ ሰዎች ተበትነው ተመልሰው ከዛ ወረቀት መጥቷልና ባካችሁ ተመልሳችሁ ድምጽ ስጡ የተባለበት ቦታ የለንም። ስለዚህ I think እሱም በጣም ከፍተኛ misinformation ይመስለኛል። ሌላኛው የተነሳው I think ከምርጫ ቦርድ ጋር የተገናኘው አስፈጻሚዎች ግልጽ ማብራሪያ ባለመስጠታቸው ድምጽ መስጫ ወረቀቱ ላይ ያሉ እጩዎች ምን ያህል እንደያዙ አይታወቅም ይላል። ይሄ እኔም አልገባኝም። I think እንኳን ለእኔ ለእናንተም የሚገባችሁ አይመስለኝም። ምክንያቱም እንደምታውቁት የድምጽ መስጫ ወረቀት ላይ ያሉ እጩዎች እንዳለ እጣ ወጥቶባቸው እያንዳንዱ ምርጫ ክልል ላይ እጣው ራሱ አንድ ፓርቲ የቱ ጋ ነው የሚሆነው የሚለውን ራሱ አስፈርመን እያንዳንዳቸው ፓርቲዎች ፈርመው የድምጽ መስጫ ወረቀቶቻቸው ምን እንደሚመስል ያውቃሉ። ስለዚህ ፓርቲዎች ያንን ያውቃሉ። ስንት እጩ እንዳለ ምርጫ ጣቢያቸው ላይ ያውቃሉ። እነማን እንደሚወዳደሩ ያውቃሉ። የአዲስ አበባ ምክር ቤትና የክልል ምክር ቤት እጩዎች 14 እና 1 መሆናቸውን ያውቃሉ። እና በዚህ ሁኔታ የድምጽ መስጫ ወረቀቱ ስንት ሰው እንዳለው አይታወቅም ነበር። በዛ የተነሳ መራጮች confused ሆነዋል ወይም ተምታቶባቸዋል የሚለው ነገር I think ለፓርቲዎችም ግልጽ ነበር፣ ለሚዲያዎችም ግልጽ ነበር። የድምጽ መስጫ ቀን ላይም ለሚያስረዱ የአስፈጻሚዎቻችንም ለክልል ምክር ቤት 14 ሰዎችን ለተወካዮች ምክር ቤት ደግሞ አንድ ሰው መምረጥ እንደሚቻል ሲናገሩ ነበር። ሌላው I think interesting ኡ ነገር አዲስ አበባን አስመልክቶ ድምጽ ሰጪው ጣቢያዎች ላይ ረጅም ሰልፍ ነበረበት የሚል አቤቱታ ተነስቷል። ምንም ጥያቄ የለውም። በእለቱ እኛም አይተነዋል። በተወሰነ ደረጃ የድምጽ ሰጪዎች መንገላታት ቢያሳዝንም፣ በሌላ በኩል ግን ስናየው ድምጽ ሰጪዎች የድምጽ መስጫ ሂደቱ ላይ ለመሳተፍ ረጅም ሰዓታቸውን ወስደው በከፍተኛ turnout መውጣታቸው በጣም የሚያስደስት ነገር ነው። በቦርዱም በኩል በተደጋጋሚ በጣም በጥሩ ጎኑ ያየነውና ከዚህ ምርጫ የተገኘ በጣም ጥሩ ነገር ነው ብለን ያሰብነው ነው። የምርጫ ጣቢያዎች ቁጥር መጨመር በዚህ ሁላ ምርጫ ጣቢያዎች ኖረው እንኳን እንደምታዩት የሰው በጣም ረጅም ሰልፎች ሊኖሩ ችለዋል። 1500 ነው ስንል መጀመሪያ ላይ በጣም ብዙ አቤቱታ ቀርቦብን ነበረ። መራጮች ምዝገባን ለመገደብ ብለው 1500 ብቻ ተደረገ፣ መራጮች ሳይመዘገቡ ቀሩ የሚል። እንዳያችሁት ግን 1500 ሰው መዝግበን ራሱ የምርጫ ሂደቱን ለማስተናገድ እንዴት አስቸጋሪ እንደሆነ በዕለቱ አይተነዋልና ይህንን ራሱ ቦርዱንና ገዢውን ፓርቲ አቀላቅሎ ሆነ ተብሎ ድምጽ እንዳይሰጡ ነው የተደረገ የሚል አቤቱታ ቢጤም ቀርቧል። ስለዚህ እሱም ብዙ ውሃ የሚቋጥር ነገር አልመሰለንም በእኛ በኩል። እውነቱን ለመናገር አዲስ አበባ በጣም ጥቂት irregularity ካለባቸው አብዛኛው የምርጫ ሂደት ደግሞ almost ሁሉም ማለት ይቻላል ፓርቲዎችም ሆነ የግል ተወዳዳሪዎች ወኪሎቻቸውን ያስቀመጡበት፣ በቆጠራ ሂደቱም ላይ አብዛኛዎቹ ከሂደቱ ሲጠናቀቅ ጀምሮ ከመጀመሪያው እስከ መጨረሻው ታዝበው ፈርመው የሄዱበት የቆጠራ ሂደት ያካሄድንበት ከተማ ነው። በእርግጥ የድምጽ ማን ነው የምርጫ ጣቢያዎቻችን ብዙ ናቸው አዲስ አበባ ላይ ከሌላው ቦታ በተለየ በሺዎች ነው የሚቆጠሩት። ግን እንደዛም ሆኖ በከፍተኛ በሆነ ሁኔታ ኤጀንቶች የተገኙበት፣ የፓርቲ ወኪሎች የተገኙበት፣ የታዛቢዎች የተገኙበት፣ ዜጎች በጣም በረጅም ሰልፍ ረጅም ሰዓት ወስደው የመረጡበት፣ እስከ ምሽቱ 7 ሰዓት ድረስ ሰልፍ ላይ ያለ ሰው እንዳይቋረጥ ብለን ማንኛውም ድምጽ ሰጪ ድምጹን እንዲሰጥ ያደረግንበት፣ የድምጽ አሰጣጥ ሂደቱም ከሌሎች ቦታዎች በጣም በተሻለ ሁኔታ transparent የሆነበትና ሚዲያም የሲቪክ ማህበራትም የፓርቲ ወኪሎችም እኛም ራሳችን ደግሞ እየዞርን ያየንበት ነውና በዚህ ሂደት ውስጥ እነዚህን አይነት አቤቱታዎቹን ማምጣት በተለይ ደግሞ በህጋዊ መልኩ እነዚህ አቤቱታዎች ይህን ይህን ናቸው፣ ኤጀንቶቻችን ፈርመዋል፣ ይህን አቤቱታ አቅርበዋል፣ በምርጫ ክልል ደረጃ እንደዚህ አይነት ውጤት ወይም ደግሞ ማሻሻያ እንጠብቃለን አቤቱታ አለን ባልተባለበት ሁኔታ ትንሽ ዘርዘር ያለ complaint ስለቀረበብን እሱን መመለስ ስላለብኝ ነው። ከዛ ውጭ ግን በአጠቃላይ አዲስ አበባ ላይ ብቻ ሳይሆን በማንኛውም ቦታ quarantine አድርገን የምርጫ ጣቢያ ውጤት ችግር ስላለበት አቆይተን የያዝነው ካለ መጨረሻ ላይ ምርጫ ክልሉ አጣርቶ ፈርሞ ወደኛ ይዞት የሚመጣው ነው። መሰረታዊ ችግር ያለበት ጣቢያ አላገኘንም። በአጠቃላይ እሷን እድል ለመጠቀም ብዬ ነው ይሄን የመለስኩት። I think ሌላኛው ጥያቄ የተነሳው የሚመስለኝ የቀሪዎቹ እንዴት ነው የምታሳውቁት የሚል ነው። በእኛ በኩል የምናሳውቀው አሁን እንዳልኳችሁ 221ዎቹ ራሳቸው ለጥፈው ወደኛ መምጣት አለባቸው። እየጠበቅን ነው። ስለዚህ የራሳቸውን ውጤት አሳውቀዋል። በትራንስፖርት ወደኛ ይመጣሉ። እሱን እንጠብቃለን። እኛ ጋር ሲመጡ ቅድም እንዳልኩት certify እናደርጋለን። በሚቀጥሉት 2 ቀናት ውስጥ ግን የምንጠብቀው መሰረታዊ የሆነ አቤቱታ የሌለባቸው ጣቢያዎች ከሆኑና ከፓርቲዎች የሚመጣው አቤቱታ በዛ ክልል ምርጫ ክልል ላይ እንዲህ አይነት አቤቱታ አለኝ የሚልባቸው ከሌሉ በእኛ በኩል certify እያደረግን የምናሳውቀው ይሆናል ማለት ነው። ምናልባት ግን በእኛ በኩል certify አድርገነው ሂደቱን ጨርሷል ብለን በፓርቲዎች በኩል ግን እንዲህ እንዲህ አይነት መሰረታዊ አቤቱታ አለበትና የምርጫ ክልል ሊታይልኝ ይገባል ብለው የሚያስገቡልን ነገር ውስጥ የምናገኘው ከሆነ በድጋሚ ማየት ሊኖርብን ይችል ይሆናል። ያ ማለት ውጤቱ certify አይደረግም ማለት አይደለም። ግን ታይቶ አቤቱታውን መሰረት ተደርጎ አቤቱታው ተቀባይነት ከሌለው certify ይደረጋል። አቤቱታው ተቀባይነት ካለው ግን ተጨማሪ ቦርዱ የሚወስዳቸው አስተዳደራዊ ወይም ሕጋዊ መንገዶች ካሉ ይደረጋል። እሱን እናሳውቃለን ማለት ነው። በተሰጠው ጊዜ ባይጠናቀቅ ምንድነው የሚደረገው? በጣም ጥሩ ጥያቄ ነው። Provisional ውጤት ወይም ጊዜያዊ ውጤት ለማሳወቅ 10 ቀን ያለን እኛ እንደ ቦርድ። ከዛ ደግሞ በ10ሩ ቀን ማሳወቅ ካልተቻለ በአጠቃላይ በ20 ቀን ውስጥ ውጤት ማሳወቅ አለብን። ስለዚህ ከዛ አንጻር ስናየው የእኛን ጊዜ በተለይ በማዕከል ላይ የምንሰራውን የውጤት ማጣራትና verification በጣም ያጠብብናል፣ በጣም አጭር ያደርገዋል ከምርጫ ክልሎች የሚመጣው ውጤቶች በዘገዩ ቁጥር ማለት ነው። ግን ተስፋ የምናደርገው ዛሬንና ነገን የእነዚህን ውጤቶች አጠቃለው ወደ ማዕከል ወደ verification እንዲያመጡልን ነው። ሌሎች ችግሮችም አሉባቸው። እውነቱን ለመናገር በእጀባ ነው መምጣት ያለባቸው፣ coordinate ማድረግ አለባቸው ከጸጥታ አካላት ጋር፣ የክልሎችን ድጋፍ ማድረግ አለባቸው። ስለዚህ ውጤትን ማሳውቀው ቢሆን የተወሰነ የ logistical inconvenience ሊያጋጥማቸው ይችላል አስፈጻሚዎቻችን፣ የምርጫ ክልል አስፈጻሚዎቻችን ማለት ነው። ስለዚህ ከዛ አንጻር እንደዚህ አይነት በአንድና በሁለት ቀናት የሚኖረው መጓተት እኛ ላይ በማዕከል ላይ verify የምናደርገው ውጤት ላይ በጣም ጫና ሊኖረው ይችላል። ግን ከዚህ በፊትም በተደጋጋሚ እንዳልነው በተለይ አቤቱታዎቹን ካየን በኋላ አቤቱታ የለባቸው ምርጫ ክልሎች ከስር ከስር ትንሽም ቢሆኑ certify እያደረግን መሄድ እንችላለን። በዋናነት ግን provisional ውጤቱንና የመጨረሻውን ውጤት የማሳወቅ ሂደቱ ላይ pressure ይኖረዋል። በተቻለ መጠን እየሞከርን ነው ምርጫ ክልሎቻችንን ድመራችሁን ቶሎ አጠናቁልን ብለን፣ እነሱም ደግሞ ከምርጫ ጣቢያ የምናገኘውን ደግሞ በደንብ አጣርተን ካልጨረስን አይሆንም የሚል አቤቱታም ያቀርባሉ። ግን ትክክለኛ challenge ነው ጥያቄው። ጥያቄ ልውሰድ።
አመሰግናለሁ። አዲስ ጌታቸው። እሺ፣ አመሰግናለሁ። አዲስ ጌታቸው እባላለሁ። በአማራ ክልል የምርጫ ውጤት የማሳወቅ post የማድረግ ጉዳይ ለምን ዘገየ? እውነት ትራንስፖርት ችግር ብቻ ነው? ምክንያቱም across the nation የትራንስፖርት እንትኖች አንድ ነው፣ infrastructure ችግሮች አንድ ናቸው። በሁለተኛው ጥያቄ ምንድነው? ቅድም የኢትዮጵያ ሰብአዊ መብት ኮሚሽን preliminary report ያለውን አውጥቶ ነበር፣ monitor ያደረገውን። እዛ ላይ አንድ complaint የሚመስል ነገር አቅርቧል። ቀድሞም በ monitor እንዳደርግ የጠየቅኩት ጥያቄ መከልከሉ ትክክል አይደለም በምርጫ ቦርድ እና ለወደፊት ይሄ ሁኔታ በሕግ እንዲታይና እንዲፈቀድ የሚል አስተያየት ሰጥተዋልና እዚህ ላይ ያሉትን አስተያየት አመሰግናለሁ።
የተለያዩ ችግሮች ያጋጥሟቸዋል ክልሎች እና በተለያየ ሁኔታ ነው የሚያነሱት። የአማራ ክልልን አስመልክቶ እኛ እዚህ ካለን ማዕከል ካለን desk ከክልሉ ያለውን በተለይ በምርጫ ክልሎች ላይ ያለው ቆጠራ ላይ ያላችሁ ችግር ምንድን ነው ብለን የተለያዩ ጥያቄዎችን አቅርበናል። አንደኛው የሚያቀርቡት ጥያቄ ምን ነው? የሚመልሱት ምላሽ ምንድን ነው? ከምርጫ ጣቢያዎቹ የምናገኘው ውጤት አንዳንዶቹ አዘግይተው ነው ይዘውልን የመጡት እና እኛ ጋር መጥቶ እንደገና እሱን የወረቀት አሰራሩን፣ በነገራችን ላይ በጣም ብዙ የህግ አሰራር ነው ያለው። ከጣቢያዎቹ የሚመጣ ቅጾች አሉ። እነሱን ቅጾች summarize የሚያደርግ አንድ ሌላ ቅጽ ማዘጋጀት አለባቸው። እሱን summarize አድርገው እያንዳንዱን ድመራ ካጠናቀቁ በኋላ ደግሞ ድመራቸውን የሚያሳይ ሌላ paper work መስራት አለባቸው። ህጉ ላይ ዝርዝር አለው እና እሱን ለማድረግ ከእያንዳንዱ ጣቢያ የሚመጣልን ውጤቶች መጠበቅ አለብን። አንድ ጣቢያ ሁለት ጣቢያ እንኳን ባይደርስ፣ አንዳንዶቹ በጣም ብዙ ጣቢያዎች በስሮቻቸው 138 150 ድረስ ያላቸው አሉ። ባይደርስልን የሙሉ የምርጫ ክልሉን ይዘነው ነው የምንቀመጠው፣ ምክንያቱም እሱን መደመር አለብን የሚል የሚያቀርቡት አንደኛው አለ። ሌላኛው የሚያነሱት ምንድን ነው? ሁሉም ቦታ ላይ ያለ ችግር ነው፣ ግን ከምርጫ ጣቢያዎች ላይ የሚመጣልን በአቅም ችግርም የተነሳ የድመራ ፎርም አሞላሉ እነዚህ የመሳሰሉት ነገሮች ችግር ያለባቸው ይሆናሉ። ስለዚህ በአብዛኛው እሱን ድጋሚ ለመስራት እንገደዳለን። ደግመን ድመራ ውጤቱን አሳይተን እንደገና ትክክል መሆኑን አረጋግጠን፣ አንዳንድ ቦታዎች ላይ ደግሞ እውነቱን ለመናገር አስፈጻሚዎችም over cautious ይሆናሉ። ስለዚህ በጣም ትንሽ ችግር ካዩ ይሄ ነገር ድጋሚ ቆጥረን ድጋሚ አስተካክለን ሙሉ ፎርሙ መሞላት አለበት እንጂ እንዲሁ approve እያደረግን አንሄድም የሚሉ አሉ። ሁሉም ቦታ የሚያጋጥም ችግር ነው። ግን በተለይ አማራ ክልል ላይ የምርጫ ክልል አስፈጻሚዎቻችን የሚያነሷቸው ነገሮች እነዚህ ናቸው። ከጣቢያዎች አንድ ጣቢያ ወይም ሁለት ጣቢያ ይቀርብናል፣ ብዙ ጣቢያ ነው ያለን። ስለዚህ በስራችን ያሉ ብዙ ጣቢያዎችን ለመደመር ጊዜ ይወስድብናል። የመጡት ላይ ደግሞ የማጣራት ስራ ስናደርግ ወይም ፎርሙ የተሳሳተ ከሆነ ወይም አሞላሉ ችግር ካለው እሱ እስክናስተካክል ድረስ ጊዜ እየወሰደብን ነው። ስለዚህ ትንሽ ትዕግስት ያስፈልጋል። እሱን አጠናቀን በተቻለ መጠን በሰዓቱ ለማድረስ እንሞክራለን ብለውም ያነሳሉ። የ infrastructure ችግር ኖሮም ዘግይተው የደረሱንም አሉ የሚሉ አሉ። ግን በተለይ አፋርም ላይ እንደዚህ አይነት ችግር አለን። በተወሰነ ደረጃ መዘግየት አለው። የ infrastructure ችግር ስላለብን ተጓጉዞ ቁሳቁሶች እስኪመጡልን ድረስ፣ ከዛ እነሱን አይተን ወረቀቱ ላይ የተሞላው ትክክል መሆኑን አረጋግጠን ያንን confirm አድርገን ፈርመን እስክናመጣ ድረስ፣ እነሱም የመጡት በነገራችን ላይ የመጨረሻው legal document ነው verify certify የምናደርገው እኛ ማለት ነው። እና በምርጫ ጣቢያ ደረጃ ያሉ ችግሮችን ምርጫ ክልል ይፈታል። የቆጠራም ችግር ካለው፣ technical ችግርም ካለው። በምርጫ ክልል ያለ ግን የክልሉን አሸናፊ ስለሆነ፣ የምርጫ ክልሉን አሸናፊ መቀመጫውን ይዞ ስለሆነ የሚመጣው፣ የመጨረሻው certified ውጤት ስለሆነ በተወሰነ ደረጃ ጥንቃቄን ይፈልጋል። ምክንያቱም ቦርዱ እሱ ላይ መሰረት አድርጎ ነው ምርጫ ክልሉ ላይ ያለው ሂደት ትክክለኛ ነው፣ certified ነው ወይስ አይደለም የሚለውና ከዛ አንጻር ትንሽ ትዕግስት ያስፈልገዋል ነው የሚሉት። ስለዚህ ክልሉ ላይ የተለየ ችግር ኖሮ አይመስለኝም። ግን በእነዚህ የተለያዩ ምክንያቶች የተነሳ በእነሱ በኩል የምናገኘው ቆጠራ ትንሽ ከሌሎቹ ቁጥር ጋር ሲወዳደር አነስተኛ ነው። ሌላኛው ችግር ደግሞ እንደምታውቁት፣ ችግር እንኳን ላይሆን ይችላል፣ ግን ፓርቲዎች ብዙ በሆኑ ቁጥር tabulation ከባድ ይሆናል። ለምሳሌ ሁለት ፓርቲ የሚወዳደርበት አንድ ምርጫ ክልል ወይም ሶስት ፓርቲ የሚወዳደርበት አንድ ምርጫ ክልል ካለ መደመር ቀላል ነው። ነገር ግን 12 ፓርቲ የሚወዳደርባቸው ክልሎች ወይም ከፍተኛ competition ያለባቸው የምርጫ ክልሎች ከሆኑ ግን ሁሉም ፓርቲዎችና ሁሉም እጩዎቻቸው ያገኙትን ውጤት መደመሩ ራሱ ደግሞ ትንሽ በተወሰነ ደረጃም ጊዜ ይወስዳል። ስለዚህ ብዙ ፓርቲ ብዙ እጩ ያለበት ክልል ያለበት ችግርና ጥቂት ፓርቲዎች እና ጥቂት እጩዎች ያሉባቸው ምርጫ ክልሎች ለመደመር ያለባ የሚወስዷቸው ጊዜ በአጠቃላይ ይለያያሉ ማለት ነው። ስለዚህ እሱንም ከግምት ውስጥ ማስገባት ያስፈልጋል። More ፓርቲ ካለ ወይም የግል ተወዳዳሪና እጩ ካለ በምርጫ ክልል ደረጃ የሚደረገው ድመራ እያንዳንዱ ግለሰብ ላይ ስለሆነ የሚደረገው ጊዜ የሚወስድባቸው ነው የሚሆነው። ጥቂት ከሆኑ እና እዛ ላይ እንወዳደራለን ብለው የተመዘገቡ እጩዎች ደግሞ ትንሽ ከሆኑ ደግሞ ድመራና የውጤት ሂደቱ ያን ያህል አስቸጋሪ አይሆንም ማለት ነው። ለምሳሌ ደግሞ የጋምቤላ፣ የአፋር አይነት ክልሎች የክልል ምክር ቤት መቀመጫዎቻቸው ተደምረው ነው የተወካዮች ምክር ቤት የሚመሰርቱት። ስለዚህ የክልል ምክር ቤቱን ቶሎ የማጠናቀቅና የተወካዮች ምክር ቤቱ ግን ተጨማሪ ድመራ ስለሚያስፈልገው እሱ ላይም የመዘግየት ነገር ያሳያሉ። ግን ልዩ ሁኔታ አይመስለኝም። እነዚህ technical ጉዳዮች ናቸው የተለየ ያደረጉት። የሰብአዊ መብት ኮሚሽንን ሪፖርት አስመልክቶ ከዚህ በፊት ስለ address ስላደረግኩት በጣም ብዙ ባልሄድበት ደስ ይለኛል። የሰብአዊ መብት ክትትል እንዳይደረግ እኛ አልከለከልንም፣ ማድረግም ስልጣንም የለንም። እንደ ኢትዮጵያ ብሔራዊ ምርጫ ቦርድ መብቱም ስልጣኑም የለንም። የሰብአዊ መብት ክትትል ማድረግ በተለይ ኮሚሽኑ ከሚሰራቸው በጣም የሚመሰገኑ ተግባራት መካከል አንዱ ነው። ምናልባት ለቦርዱ ተጠይቆ በእኛ በኩል ያላደረግነው የነበረው ነገር ምንድን ነው? ምርጫ ጣቢያዎች ውስጥ የመግቢያ ባጅ ከሰብአዊ መብት ኮሚሽኑ ጎብኚዎች መሰጠት ይገባል የሚለው ላይ ግን ምርጫ ጣቢያዎች ውስጥ ገብቶ ምርጫን መታዘብ technical የሆነ አንድ ምርጫ መጨረሻ ላይ ነፃና ተአማኒ ነው ወይ የሚለውን ለሚወስኑ methodology ላላቸው፣ strategy document ላላቸው፣ እኛ ለምንቆጣጠራቸው፣ በቁጥጥሩ መሰረትም ደግሞ ትክክለኛ ያልሆነ ስራ ሰርተው ከተገኙ የምንሰጣቸውን መታወቂያ ወይም ባጅ የምንነጥቃቸው፣ ትክክል አይደለም ብለን የምንቀማቸው፣ restrict ልናደርጋቸው የምንችላቸው፣ የምንቆጣጠራቸውና regulate የምናደርጋቸው ተቋማት የሚወስዱት ነው። የኢትዮጵያ ሰብአዊ መብት ኮሚሽን regulate አናደርግም እኛ፣ parallel ተቋም ነው፣ ከጎናችን ያለ ገለልተኛ የሆነ ተቋም ነውና ከዛ አንጻር ይሄ ባጅ መስጠት የሚባለው፣ በየምርጫ ጣቢያ ውስጥ ገብቶ መከታተል የሚባለው ጋዜጠኞች እናንተ የምታገኙት ማመልከቻ አስገብታችሁ ፈርማችሁ code of conduct ማድረግ የሚቻልና የማይቻል ብላችሁ ለይታችሁ የምትወስዱት ነው። ታዛቢዎችም ሲሆን እንደዛ ነው። ማድረግ የሚቻልና የማይቻል ብለው methodology ሰርተው በዚህ መሰረት ነው ግምገማውን የምናደርገው ብለው መስፈርቶቻቸውን አስቀምጠው ከኛ ስልጠና ወስደው የሚወስዱት ነው። ስለዚህ በእንደዚህ አይነት ሁኔታ ለሰብአዊ መብት ኮሚሽን የጠየቀን ባጅ ግን በእነዚህ category ውስጥ አይወድቅም፣ technically ም አይወድቅም። በህግም በህጉ ላይ በተቀመጠው መሰረት የሚሰጣቸው አካላት የሚባሉት እነዚህ ናቸውና እዛ ውስጥም አይወድቅም። ከዛ በተጨማሪም ደግሞ ተቋማቱ ባላቸው ግንኙነትም የጎን ለጎን የሚሆኑ የሚተባበሩ ተቋማት ናቸው እንጂ አንደኛው ሌላኛው monitor የሚያደርግም ተቋማት አይደሉም እና ከዛ አንጻር በህግ፣ በቴክኒክና በአሰራር በተቋማት mandate የተለየ ስለሆነ የሰብአዊ መብት ክትትል ድጋፉን እናደርጋለን። ከቦርዱ የሚያስፈልጉ መረጃዎችን ምንም ችግር የለውም እንሰጣለን። አስፈላጊ ሆኖ ከተገኘ ከዚህ በፊትም በጋራ በጣም እንደምንሰራው መረጃዎችን መቀባበል፣ በጋራ አብሮ መስራት፣ ተቋማቶቹ ያላቸው mandate ኦች ለማሳካት አንደኛው ሌላኛው ማገዙ እናደርጋለን። ምርጫ ጣቢያ መግባት የምትባለው የባጅ ሁኔታ ግን በልዩ ሁኔታ ለልዩ ቦርዱ ለሚቆጣጠራቸው፣ ክትትል ለሚያደርግባቸው እና ደግሞ regulate ለሚያደርጋቸው ተቋማት የሚሰጠው ነው። በህግም የተቀመጠው እንደዛ ተብሎ ነው። ለጋዜጠኞች፣ ለታዛቢዎች፣ ለፓርቲ agent ኦች ብሎ ህጉ ለይቶ ዝርዝር አድርጎ የሚያስቀምጠው ለዛ ነው በሚል ነው ያደረግነው እና I think ከዚህ በፊትም በተደጋጋሚ መልሰንበታል። በምርጫው ወቅት ያለውን የሰብአዊ መብት ሂደት ከማጣራት አንጻር ምንም አይነት መስተጓጎል የፈጠረ አልመሰለንም። በእኛ በኩል አይፈጥርምም ብለን ነው የምናስበው። የሰብአዊ መብት ክትትሉንም ደግሞ ኮሚሽኑ እንዳደረገ እናውቃለን። በጣም እናበረታታለን። ምናልባት ከቦርዱ ጋር የሚገናኙ recommendation ኦች ካሉም ደግሞ እንደ ማንኛውም recommendation ኦችን እንደሚሰጡ ተቋማት ተቀብለን የምንተገብረው ነው የሚሆነው ማለት ነው። ሌላ ጥያቄ አለ? I will do English one. I will do the English one. So okay, we're done for the Amharic ማለት ነው። እግዚአብሔር ይስጥልን።